ጤና ይስጥልን፣ እንደምን ሰነበታችሁ። ይህ ናሁ ቴሌቪዥን ነው። በየሳምንቱ በዚህ ሰዓት ናሁ ሉላዊ የተለያዩ ዓለም አቀፍ ጉዳዮችን በጥልቀት የምንመለከትበት ሰዓት ነው። እንደ ወትሮው ሁላ ሀገራችንንም እንዲሁም የተቀረውን ዓለም የሚመለከቱ የዚህ ሰሞን ዓለም አቀፍ መገናኛ ብዙኃን መነጋገሪያ ያደረጓቸውን ጉዳዮች ይዘን መጥተናል። ቢኒያም ካሴና ያልፋል አሻግርነን አብረናችሁን እንድትቆዩ በክብር ጋብዘናል። ቢኒ፣ እንዴት ነህ? ታላቁ የካቲት ወር ላይ ነው የምንገኘው። ባለፈው ሳምንት የአድዋን አስመልክተን እንግዲህ በተለየ አቀራረብ ከአድዋ ጋር የተያያዙ ዓለም አቀፍ ክስተቶችን እያወራን ነበረ። ትናንትና የካቲት 26 ነበረ። የካቲት 26 ደግሞ እንዲሁ ታላቁ ድል የተመዘገበበት፣ ከአድዋ በኋላ ታላቁ ድል የተመዘገበበት የካራማራ ድል በዓል ነው።
ካራማራ እንደሚታወቀው በጣም በርካታ ታሪካዊ ነገሮች አሉት። በተለይም ከመንግስቱ ኃይለማርያም ጋር ተያይዞ የሚነሱ ነገሮች አሉት። እነ ዛይድ ባሬ ብዙ ታሪኮች አሉት። እንግዲህ እሱን አንተ በደንብ
እንደው አዎ ዜናችን ላይ በደንብ እየዳሰስነው ቆይተናል። እንኳን እንደው መስዋዕት ለሆኑ፣ ይችን ሀገር እንዲህ እንድንቀጥል ዛሬ እናንተ እንዲህ ቁጭ ብለን እንድናወራ ላደረጉን አባቶቻችን በሙላ ምስጋና ክብር እንሰጣለን። በርካታ ጉዳዮች ይዘናል። በዋናነት ዛሬ የእኛን ጉዳይ በትክክል የሚመለከተውን የግብፅና የሱዳን ነገር እናነሳለን። በናሁ ሉላዊ ምናልባት ይሄ ወደ ስምንት ዘጠነኛችን ይሆናል ከሱዳንና ግብፅ ጋር ተያይዞ ያለውን ነገር ስናነሳ፣ ከዚህ በኋላ እናነሳለን በደንብ እኛን የሚመለከት ስለሆነ። አልሲሲ በካርቱም ከፍተኛ ተቃውሞ የተሰማባቸው ነው የሚገኘው። ምንድን ነው አልሲሲ ካርቱም ላይ እየገጠማቸው ያለው ተቃውሞ የሚለው እናነሳለን። ምንድን ነው የጀመሩት ግብፅና ሱዳን በተለይ ከዚህ ከጦር ስልጠና ትብብር ጋር በተያያዘ ምንድን ነው የጀመሩት የሚለውን በሰፊው እንመለከታለን። ዋና አጀንዳችን ይሄ ነው። እንደው ግን ማሟሻ ጉዳይ አለን፣ ማሟሟቂያ ጉዳይ አለን። ምን አለ?
ያው እንግዲህ በዓለም ላይ በዚህ በአምስቱ ቀናት ወይም በሳምንቱ በርካታ ነገሮች ተከስተዋል፣ ግልጽ ነው። ግን አንድ በጣም አሳሳቢ የሆነ ነገርም እኛን የሚመለከት ነገር ስለሆነ ነው፣ የኮቪድ-19 የክትባት ነገር ነው። በተለይም አውሮፓውያን አሁን እየተቀራመቱት ነው ያለውና የኮቪድ-19 ፖለቲካ አሁን ድህረ ፖለቲካው ተጀምሯል እየተባለ ያለበት ጊዜ ነው። እና እንደምታውቀው እኛ አየር መንገዳችን በርካታ የቁሳቁሶችን በተለይም ኮቪድ-19ን መከላከል የሚያስችሉ ቁሳቁሶችን ለተለያዩ የአፍሪካ ሀገራት ሲያዳርስ ነበር ከኮቫክስ ጥምረት ጋር አንድ ላይ በመሆን። ግን አሁን እየሆነ ያለው ነገር ያው በጣም ብዙ የአፍሪካ ሀገራት እነ ጋና፣ እነ ሴኔጋል፣ እነ ጋምቢያ፣ ጎረቤታችን ኬንያ፣ እንደውም ሶስተኛዋ የምስራቅ አፍሪካ ሀገር ናት ኬንያ የኮቫክስ ኮሮና ቫይረስ ክትባትን ያገኘች፣ በተለይም አስትራዜኒካውን። እና ከዚህ ጋር ተያይዞ ኢትዮጵያ በአየር መንገዷ ያን ሁሉ ስታመላልስ በጣም በርካታ ስራዎችን ስትሰራ ስትመሰገንም ነበረ። አሁን ግን የኮሮና ቫይረስ ክትባት ያላገኘች ሀገር ያው በቅርቡ ታገኛለች ብለን ተስፋ እናደርጋለን። Promise ም አለ መሰለኝ።
በቅርቡ በቀጣዮቹ ሳምንታት ተብሏል። አንድ ከ3 ሳምንት ከ4 ሳምንት በፊት ያነሳነው ትዝ ካለ የዓለም ጤና ድርጅት ዋና ዳይሬክተሩ ዶክተር ቴድሮስ አድሃኖም ያገኛሉ፣ ግን በቅርብ ጊዜ ውስጥ ያገኛሉ ብለው ተናግረው ነበረ። Specific በዚህ ቀን ያሉት ነገር ግን የለም ትዝ ካለ። እንደውም ይሄንን በደንብ እኛም እየተቸነው ነበረ። መቼ ነው፣ ለምን በትክክል ቀኑ አይቀመጥም፣ በዚህ ጊዜ ላይ አይባልም ብለን አንስተን ነበረ። አሁንም እየተወራ ያለው እንደዛ ነው። እንግዲህ ቢኒ፣ ቀደም ሲል አንተ እንዳነሳው ከአየር መንገዳችን ጋር ተያይዞ ኮቪድ ዓለምን ሲያሸብር እኛ ግን አየር መንገዳችን ትልቅ ስራ እየሰራ ነበረ። በጣም አስመዝጋኝ ስራ እየሰራ ነበረ። ብዙ ብዙ በጣም ብዙ ውለታዎች ውለናል። ከዛ ባለፈ ለዓለም የጤና ድርጅት ያበረከትነው ዋና ዳይሬክተር ኢትዮጵያዊ ብለን ያበረከትነው እኛ ነን። እንግዲህ ኢትዮጵያዊ ነው ዶክተር ቴድሮስ አድሃኖም የዓለም የጤና ድርጅትን ሲመሩ ከጀርባቸው ከዋና ዳይሬክተርነት ጀርባ ኢትዮጵያዊው የሚል ስምም አላቸው። እንግዲህ ይሄ ሁላ ሆኖ ሳለ ብርቅ ሆኖብናል የኮቫክስ የኮቪድ ክትባት ማግኘት።
ያው በድህነቱም ቢሆን ከሌሎች ሀገራት ጋር አብረን የምንመደብ ሀገራት ነን። ግንባር ቀደሞች ውስጥ ያለን ሀገር ነን። እንደው maybe ኮቫክስ ከዛ አንጻር አይቶት ከሆነ ነገር ግን
ከድህነት
ብዙ ነገሮችን እናሟላለን። ይሄ ኮቫክስ አሁን ይሄ ድሃ ለሚባሉ ሀገራት፣ ኢኮኖሚያቸው ያደገ ለማይባሉ ሀገራት ክትባቱን ለማከፋፈል ታስቦ በዓለም ጤና ድርጅት የሚደገፍ ጥምረት ነው እና
እኮ list ኡ ውስጥ ሳያገኘን ቀርቶ ነው።
አለን ግን ለምን why not ነው front liner ኦች ውስጥ መግባት ነበረብን የሚለው ነው። እንዳልከው ደግሞ የዓለም ጤና ድርጅትን የሚያህል ትልቅ ግዙፍ ድርጅት እየመሩ ቴድሮስ አድሃኖም ኢትዮጵያ የመጀመሪያውን እድል አለማግኘቷ ይሄ እሺ ኢፍትሐዊ አሰራር እንዳይሆንባቸው ብለን እንለፈውና ግን ከኮቫክስ ጋር የሰራችው ስራ፣ ለአፍሪካ ሀገራት የከፈለችው መስዋዕትነት፣ እንደውም በጣም ትችት የነበረው እኮ አየር መንገዳችንን በሩን ከፍቶ ኮሮና ቫይረስ እንዲገባ አድርጓል የሚሉ ትችቶች ነበሩ። ያም ሆኖ ግን እንግዲህ እናገኛለን ብለን እናስባለን።
በጣም አወዛጋቢ ነገሮች ናቸው እየተነሱ ያሉት። ማለት ለሰሚው ያወዛግባል። በተለይ ይሄ ጉዳዩን በጥልቀት ለሚመለከት ሰው ያወዛግባል። በቅርብ ጊዜ ክትባቱን የሚያገኙ ሀገራት አሉ። እነዛ ሀገራት እነማን ናቸው የሚለው በግልጽ አለመነገሩ፣ ከዛ ባለፈ ይሄ ድህረ ፖለቲካው፣ የኮቪድ ድህረ ፖለቲካ፣ እንግዲህ ቅድመ ፖለቲካው የዚህ የስርጭቱ የ lockdown ኑ ምናምን ነገር ጉዳይ ነው። አሁን ደግሞ የክትባቱ ጉዳይ ነው። በተለይም ደግሞ ግዙፍ የሚባሉት ሀያላን የሚባሉት የአውሮፓ ሀገራት ካናዳን ለምሳሌነት ማንሳት ትችላለህ። በገፍ እየወሰዱ ነው። ከሚያስፈልጋቸው የህዝብ ቁጥራቸውን ከሚመጥነው ቁጥር በላይ እየወሰዱ ነው እና አፍሪካ ደግሞ እንደዚህ በአሳዛኝ ሁኔታ ውስጥ ነው የምንገኘው። ለማናቸውም መቼ ነው የሚለውን የጤና ማን ነው የዓለም የጤና ድርጅት እንደ ቁርጥ አድርጎ ቢነግረን መልካም ነበር።
እንደው እዚህ ላይ አንድ ነገር ልጨምርልህ። ፖለቲካው ስትል አሁን ለምሳሌ የአውሮፓ ሀገራት ከድርጅቶች ጋር በተለይም ከአስትራዜኔካ ጋር ከመሳሰሉ የክትባት ሰጪ ድርጅቶች ጋር ስምምነት አላቸው እና መጀመሪያ የአውሮፓ ሀገራትን ፍላጎት meet ማድረግ አለባቸው። ከዛም በኋላ ነው ወደ ሌሎች ሀገራት shipping ማድረግ የሚችሉት። ለምሳሌ አሁን ወደ ስቱዲዮ ስንገባ አውስትሬሊያ ተከልክላለች፣ ጣሊያን ዘግታባታለች። ይሄ የተደረገው ለምንድን ነው? የአውሮፓ ህብረት እንደዚህ አይነት ደንብ አውጥቷል። ይሄ አሁን እንግዲህ ከፍተኛ ለድሃ ሀገራት ቀርቶ ለየትኛውም ሀገራት ከፍተኛ ፉክክር ውስጥ ፖለቲካ ውስጥ ተገብቷል ማለት ነው። እና ኮሮና ቫይረስ አሁን በፊት ስጋት እንደነበረው አሁን ከፍተኛ ችግር እየፈጠረ ነው ያለው። ያፊ።
ሌላ ጉዳይ አለ?
ምናልባት የፖፕ ፍራንሲስ ኢራቅ ገብተዋል እና በጣም ትልቅ እንትን ነው። ወደ 10,000 security ዎች ወይንም የደህንነት ኃይሎች ተመድበዋል እሳቸውን ለመጠበቅ። ወደ 1.4 ሚሊዮን ክርስቲያኖች ነበሩ ኢራቅ። በነገራችን ላይ በጣም oldest Christianity ያለባት ሀገር ኢራቅ ነች እና ከዛ ጋር ተያይዞ ከ1.4 ሚሊዮን የሚሆኑ ክርስቲያኖች ነበሩ። አሁን ወደ 250 ሺህ ዝቅ ብለዋል እና እነዛን ሰዎች address ለማድረግ ነው የሚል ነገር አለ።
ከደህንነት አንጻር ግን በጣም ከባድ ውሳኔ ነው የወሰኑት። እንደ
ኮቪድም አለ ከእሱ አንጻር እሱም በጣም ከፍተኛ ትልቅ የመገናኛ ብዙኃን ሽፋን የሆኑ ነገሮች ነበሩ ከሳምንት ውስጥ።
መልካም፣ ወደ ዋና ጉዳያችን ንግባ። ተመልሰን እንመጣለን። ዋና ጉዳያችን ግብፅና ሱዳን ከሰሞኑ የፈጸሙት ከዚህ ከወታደራዊ ጉዳይ ጋር የተያዘ ስምምነት አለ። ምንድን ነው? ለምንድን ነው? እንዴት ነው? ከእኛ ጋር የሚያገናኘውስ ነገር ምንድን ነው የሚለውን በደንብ እናነሳለን። እንደው ይህን ስናነሳ ደግሞ የግድባችንንም ጉዳይ ሰሞኑን እየተነሱ ያሉ ጉዳዮች ስላሉ እሱንም እናነሳለን። ተመልሰን እንመጣለን። እሺ ቢኒ፣ ይሄ የምስራቅ አፍሪካ ቀጠና በጣም ያልተጠበቁ ይሄ ከዚህ በፊት ያልተለመዱ አይነት ክስተቶች እየተስተዋሉበት ነው። በተለይ ደግሞ የግብፅና የሱዳን ወዳጅነት በጣም እንደው ይሄ ከወትሮ የተለየ አይነት ወዳጅነት ነው። ሌላው የዓለም ሀገር ላይ ከምታየው ፍጹም የተለየ አይነት ወዳጅነት ነውና እንዴት እየተመለከትከው ነው እሱን ነገር መጀመሪያ?
አሁን የሁለቱ ሀገራት ግንኙነት ያው እንደ አንድ ሉዓላዊ ሀገር ሁለቱም ሀገራት የራሳቸውን ግንኙነት መመስረት ይችላሉ። ወታደራዊም የኢኮኖሚም የፈለጉትን አይነት የሁለትዮሽ ትስስር መፍጠር ይችላሉ። ኢትዮጵያ ምንም ማድረግ አትችልም በዚህ ጉዳይ ላይ። እሷም ጠንክራ ሌላ አይነት bilateral ግንኙነትን መፍጠር መቻል ነው ያለባት። ግን አሁን ትልቁ ነገር ይሄ ወደ ሀገራችን ጉዳይ ስለመጣን የግላችን አስተያየትም ሊሆን ይችላል፣ ግን ኢትዮጵያ ምን እየሰራች ነው የሚለው ነው በጣም አሳሳቢው ነገር። እንዳልኩ ግብጽና ሱዳን የፈለጉትን አይነት እርምጃ ይውሰዱ፣ የፈለጉትን አይነት ግንኙነት ወይም የንግድም ሊሆን ይችላል፣ የፈለጉትን አይነት ሊሆን ይችላል። ግን ኢትዮጵያ አሁን እንደው ተደጋጋሚ ቅድም ስናነሳው ነበረ፣ በውጭ ጉዳይ ሚኒስቴር መስሪያ ቤት በኩል መግለጫ ከመስጠት ያለፈ፣ ለዛውም ለስለስ ያሉ መግለጫዎች ከመስጠት ያለፈ ጠንካራ ነገር react ማድረግ አለበት የኢትዮጵያ መንግስት። ለምሳሌ አሁን ቱርክ ጋር ባለፈው እንዳነሳነው ጥሩ ነው። ከግብጽ በተቃራኒው ካሉ ኃይሎች ጋር መሰለፍ ጥሩ ነው። እንደዚህ አይነት ነገሮችን ማጠናከር። ባለፈው ሳምንት የፈረንሳዊ ፕሬዚዳንት ኢማኑኤል ማክሮን ከኤርዶሃን ጋር፣ ከቱርክ ፕሬዚዳንት ጋር ግንኙነታቸውን normalize አድርገዋል። ያ ማለት አሁን ኢትዮጵያ ብስለቱ ካላት፣ የኢትዮጵያ መንግስት ስራዎችን ከሰራ
ከፈረንሳይ መንግስት ጋርም በቱርክ በኩል ሄዳ ግን ምንድን አሁን እንደዚህ አይነት ዲፕሎማሲ አሉ። በእርግጥ እንደዚህ አይነት አካሄዶች አሉ ቢኒ፣ ስታየው ግን ይሄ ቀጥታ react የምታደርግበት አይነት ጉዳይ ነው።
እንዳልከው መብታቸው ነው፣ ይችላሉ። እንደ የትኛውም የዓለም ሀገር ይችላሉ። ወታደራዊ ልምምድ ለማድረግም ወታደራዊ ትብብር ለማድረግም ምንም ለማድረግም ይችላሉ። ግን እንደ ኢትዮጵያ ይህን ጉዳይ እየተከታተለች ያለችበት መንገድ ምን አይነት ነው? ይሄ ዲፕሎማሲያዊ አይን የሚባል አለ አይደለ? ከዛ ደግሞ በፖለቲካውም የምታየው አይን አለ። ከነዛ አንጻር እንዴት እያየችው ነው የሚለው በግልጽ ቢነገረን እንደ ዜጋ ብናቅ መልካም ነበረ። በውጭ ጉዳይ ሚኒስቴር በኩል አምባሳደር ዲና ሙፍቲ ተደጋጋሚ አንስተናቸዋል። በጣም ጥሩ ጥሩ መግለጫዎችን፣ ይሄ ጥሩ ሲባል ነገሮችን ግልጽ የሚያደርጉ አይነት መግለጫዎችን ሲሰጡ እየሰማን ነው። ባለፈው ሳምንትም እንዲሁ አንድ ሳምንታዊ መግለጫቸው ላይ ከዚህ ጋር ተያይዞ የተናገሩት ነገር አለ። ምን አይነት ክትትል ነው እያደረገች ያለችው ኢትዮጵያ? ይህ እንግዲህ የቀንድ ቀንድ ላይ ስትሆን ራስን የምጠብቅባቸው የተለያዩ መንገዶች አሉና አሁን የድንበሩ ጉዳይ ዝም ተብሏል። ከሰሞኑ በጣም ዝም የተባለ ነገር ነው። እዛ አካባቢ ያለው እንቅስቃሴ ምንድን ነው የሚለውን ማወቅ ብንችል፣ የሱዳን መገናኛ ብዙኃን በነገር ላይ ዝም አላሉም። ተደጋጋሚ ሪፖርቶችን ያወጣሉ እዛ ላይ። በእኛ በኩል ያለው ደግሞ ምንድን ነው የሚለውም እንዲሁም ብንሰማው መልካም ነበረ። እንዲሁ ግን ስታስበው የግብፅ በጣም ሱዳንን እየጎተተችበት ያለው ገመድ ረጅም ነው። እንግዲህ ቀደም ሲል እንደምታስታውሰው በተለይ ከዚህ ከሽግግር መንግስቱ ጋር ተያይዞ የያዘቻቸው የሽግግር መንግስት አመራሮች አሉ። እነዚህ የሽግግር መንግስት አመራሮች በጣም ተደጋጋሚ ካይሮ እየሄዱ እየመጡ ነበረ። ምንድን ነው ሲያወሩ የነበረው? አሁንስ ይህንን የወታደራዊ ስምምነት ለመፈጸም ምን የሚያስገድድ ነገር ተገኘ? ምክንያቶች አሉ አይደለ? ወታደራዊ ስምምነት ስትፈጽም ወይ አንተ ድንበር ላይ ችግር አለ፣ ወይ እዛኛው ድንበር ላይ ችግር አለ፣ ወይ አንተ ከውጭ የምትፈራው ጠላት አለ። ያንን ጠላትን ተባበረኝ ብለህ ለመማፀን ነው። እንዲህ አይነት ምክንያቶች አሉ። የግብፅና ሱዳን ግን አሁን ባለው ወቅታዊ ሁኔታ እንዲህ ብለህ የምታነሳው ምክንያት የለም።
አሁን የሁለቱ ሀገራት ግንኙነት በቀጥታም ይሁን በተዘዋዋሪ አላማቸው እንደሚታሰበው ይሄ ሽብርተኝነትን ለመዋጋት or ሌላ ነገር ለማድረግ ቀጠናዊ አደጋዎችን ለመመከት ብለን የምንወስደውም አይደለም። በቀጥታ እኛ ጋር ግንኙነት ያላቸው ነገሮች አሉ። እንግዲህ ሱዳን እስከ 50 ኪሎ ሜትር ነው ገባች የተባለው አይደለ? እሱን ሲባል የኢትዮጵያ መንግስት ዝምታ ነው የመረጠው። እንደዚህ ለስላሳ የሚባሉ መግለጫዎችን ከመስጠት ያለፈ ይሄ እንደዚህ አይነት ነገሮች ሲከሰቱ እንደ ህዝብም መብትም አለው፣ ህዝቡ ራሱንም መጠበቅም አለበት። አሁን ይሄ ውጥረት በነገሰበት ቀጠና ላይ ሁለት ስጋት ለኢትዮጵያ ስጋት ናቸው እየተባሉ ያሉ ሀገራት ሱዳን ወዳጄ ነኝ ወዳጅ ነች ምናምን ብሎ ማሰብ የለም በዚህ ሰዓት። አንደኛ ድንበራችንን ጥሳ ገብታለች። ሲቀጥል የህዳሴው ግድብ አለ፣ ከግብጽ ጋር ያላት ግንኙነት አለ። ግብጽ ታሪካዊ ጠላታችን ናት። ይሄ ማንም ሰው የሚረዳው ነው። ሱዳን ደግሞ አየሩን እያየች የምትሄድ፣ እንደ ሁኔታው የምትነዳ፣ የእኛን ሀገር የውስጥ ክፍተታችንን እየተጠቀመች ችግሮችን በመፍጠር በቅርቡ ያየነውን ነገር ማንሳት እንችላለን። የኢትዮጵያ መንግስት ግን ብዙ ጉድለቶች አሉብን እንደ ሀገርም ስታዩ። የኢትዮጵያ መንግስት ሲባል ብዙ ጊዜ መንግስት ሲባል ትዝ የሚለን ወይ ጠቅላይ ሚኒስትሩ ነገር ነው። በአብዛኛው ግን መዋቅሩም ላይ ችግሮች ስላሉ፣ ውስጥ ላይ የተለያዩ መከፋፈሎች ስላሉ፣ መገናኛ ብዙኃን በራሳቸው ለውጭ ሀገራት የሚገዙ፣ እኔ በአማርኛ እዚህ ብዙ ባወራ ትንሽ ነገር ላትሄድ ትችላለች። በመገናኛ ብዙኃን በኩል ለውጭ ሚዲያ የሚሰሩ ያው የምናያቸው ናቸው። አብዛኞቹ የኢትዮጵያ ድክመት የኢትዮጵያን ችግር ውስጥ ያለችበትን ሁኔታ ነው እንትን የሚሉት። ከዛም ባለፈ የውስጥ መከፋፈላችን ባለስልጣናቶቻችንን ካየ አንዱ የሆነ ክልል ላይ ተቀምጦ መደንፋት፣ አንዱ ሌላ ቦታ እንደዚህ ነገር ነው እንጂ በትክክል ሀገራዊ ጉዳዮችን ከዲፕሎማሲም አንጻር እየተሰሩ አይደለም። መገናኛ ብዙኃን በራሳቸው ጠላት እየሆኑ ነው። ለምሳሌ ሱዳን ላይ እኮ ብዙ ችግሮች አሉ። አንድም መገናኛ ብዙኃን ራሱ ሱዳን ትሪቡን ካልሆነ በተለይ እነዚህና አልጀዚራ፣ ቢቢሲ ራሱ በጣም አሁን ያለበት ሁኔታ ነገሮችን እኛ ላይ ነው እንትን እያለ ያለው ተጽዕኖ እየፈጠረ እና ጠላት በዝቶብናል ነው፣ የሚዲያ ጠላት በዝቶብናል። እኛ የሀገር ውስጡ ሚዲያ በጣም ወደ ውጭ እንዲወጣ አድርገን እየሰራንም አይደለም። ከዛም አልፎ ይሄ ወኪል ሰዎቻችን ትክክለኛ ስራም እየሰሩ ስላልሆነ በጣም የኢትዮጵያ መንግስት react ማድረግ ቢኖርበት መልካም ነው የሚል ሀሳብ አለኝ።
እንደው ግን እውነቱን ትክክል መሬት ላይ ያለውን እውነት ስታወራ ሱዳን እንዲህ አይነት ስምምነቶች መፈጸም ያለባት ቅርቧ የሆነው ማን ነው የሚለውን ጥያቄ ማንሳት አለብህ።
እዚች ጋ ነች ሱዳን ማለት። ወታደራዊ ትብብር ብትፈጽም እንኳን በቅርብ ሊደርስላት የሚችለው የቅርብ ጎረቤት ነው። በአማርኛችንም አለ አይደለ? ምንድን ነው፣ ከሩቅ ዘመድ የቅርብ ጎረቤት ይባላል አይደለ? ይህንን ተሻግራ የኢትዮጵያ አጠገብ ያለችዋን ኢትዮጵያን አልፋ እዛ ከግብፅ ጋር እንዲህ አይነት ስምምነት ከባድ የሚባል ስምምነት ነው። ዓለም ላይ ካሉ ፖለቲካዊ ስምምነቶች መካከል አንዱ ከባድ የሚባለው የወታደራዊ ስምምነት ነው። ሱዳን ያንን የፈጸመችው። በሚያስገርም ሁኔታ ግን ቀደም ሲል የጠቀስነው ነገር አለ ቢኒ፣ ግብፅ ሱዳንን በደንብ መጠቀሚያ እያደረገችባት ነው። በተለይ ከዚህ ከህዳሴው ግድብ ጋር ከአባይ ፖለቲካ ጋር በተያያዘ በጣም መጠቀሚያ እያደረገችበት ነው። እንግዲህ ኢትዮጵያ አምና የምትንቀሳቀስበት አንድ ጉዳይ አለ። የአፍሪካን ችግር በአፍሪካ መፍትሄ የዚህ የህዳሴው ግድብ የድርድር መንገድ ነው። ይሄን ፓን አፍሪካዊ መፍትሄ ብለው የሚጠሩት አሉ። አሁን ግብፅ እያራመደች ያለችው መንገድና ሱዳን እየጎተተችበት ያለው ገመድ ረጅም ነው ብለን ያነሳነው አለ አይደለ? እሱ ገመድ ቀጥታ ወዴት ነው የሚሄደው? ወደ Pan Arabic ጉዳይ ነው የሚሄደው። ወደ የአረብ ሊግ ጉዳይ ነው ለማድረግ እየሞከረች ያለችው። እንግዲህ እንደምታስታውሰው ግብፅም ሱዳንም የአረብ ሊግ አባል ናቸው። በዚህ በአረብ ሊግ አባልነታቸው ይህንን ጉዳይ፣ የህዳሴውን ጉዳይ በተለይ ግብፅ በተደጋጋሚ ይዛው ሄዳ ነበረ። ወደ አረብ ሊግ መፍትሄ ይሰጠኝ ብላ ይዛ ሄዳ ነበረ። አረብ ሊግ የተገፋበት ዋነኛ ምክንያት የአፍሪካ ህብረት ራሱን የቻለ ተቋም አለው፣ በኢንስቲትዩት ደረጃ የሚመራ ነው በሚል ነበረ። ተጽዕኖን ከፍ ለማድረግ ነው አሁን ሱዳን ወደዛ እየጎተተች ያለችው። በጣም በሚያስገርም ሁኔታ ዛሬ አልሲሲ ጉብኝት አላቸው ተብሎ ነበረ። ካርቱም ይገባሉ። ካርቱም የሚገቡት በዋናነት ባለፈው ሳምንት የተፈጸመውን የወታደራዊ ስምምነት ተከትሎ ተጨማሪ ስምምነቶችን ለመፈጸም ነው። ከዛም ባለፈ ከነ አልቡርሃን ጋር ለመመካከር ነው። የነ አልቡርሃንን አቋም ከዚህ በፊት ደጋግመን አንስተነዋል። በጣም ወላዋይ አቋም ነው ያላቸው። ቀደም ሲል በጥሩ አማርኛ ገልጸዋል። እንደ ንፋሱ ነው፣ ይሄ እንዳየሩ ነው የሚሄዱት። ይሄንን ሰምተህ ምንድን ነው እየተከናወነ ያለው ካርቱም ውስጥ ብለህ ስታይ ደግሞ ሱዳናውያን አልሲሲን በጣም ጠልተዋቸዋል። እንዳይመጡ እያሉ ተቃውሞ እያሰሙ ነው። ከአርብ ዕለት ጠዋት ጀምሮ በካርቱም አደባባዮች ላይ እየተሰሙ ካሉ ተቃውሞች መካከል አንደኛው አልሲሲ ይህችን መሬት እንዳይረግጥ የሚል ነው። እንግዲህ አስብ፣ ህዝብ አልሲሲን እየተቃወመ ነው። አስመሳይና አጭበርባሪ ነው፣ እኛን ሱዳንን በሱ መስመር ሊነዳ እየሞከረ ነው ብለው ህዝብ እየተቃወመ ነው ሱዳናውያን። የሱዳን መንግስት ደግሞ በዚህ በኩል ለራሱ ፖለቲካ በሚመቸው አይነት መልኩ ከግብፅ መንግስት ጋር ተለጥፏል።
እዚህ ጋር ነው ቅድም ስላስተላለፍ የተወሰነ ለማውራት ሞክረናል። አሁን መካከለኛው ኢትዮጵያ ላይ ወይንም ምስራቅ አፍሪካ ላይ፣ የአፍሪካ ቀንድ ላይ ጦርነት የሚነሳ ከሆነ በምንም መንገድ ይሁን፣ ሱዳንም ሆነች ኢትዮጵያ፣ ሱዳንም ከግብፅም whatever ይሁን፣ ግን ትልቁ ጥያቄ የሚሆነው እንደ ወትሮ አይደለም። አሁን ሊሆን የሚችለው ግጭት ምስራቅ አፍሪካ ላይ እንደምታውቀው ብዙ interest ኦች አሉ። ለምሳሌ የጅቡቲ ላይ ከ11 በላይ ሀገራት የጦር ሰፈር አላቸው። ስለዚህ ምስራቅ አፍሪካ ላይ ችግር ተፈጠረ ማለት እነዚህ ሀገራት በቀጥታም ይሁን በተዘዋዋሪ እንደዚህ አይነት ጣጣ ውስጥ ይገባሉ። ስለዚህ ኢትዮጵያ አሰላለፏን ማሳመር አለባት። ዲፕሎማሲዋን የታወቀ ነው። በዲፕሎማሲ በግብፅ በጣም ተበልጠናል፣ በፊት እንበለጣለን። ከዚህ አንጻር ግን ኢትዮጵያ አሁን የራሷን ብልጠት መጠቀም፣ የውስጥ ክፍተታችንን ትተን የራሷን ብልጠት መጠቀም ነው። ዩናይትድ ስቴትስ፣ ስፔን፣ እነ ጣሊያን፣ እነ ቻይና፣ ሳውዲ አረቢያ በቅርቡ በጅቡቲ ላይ የጦር ሰፈር ያላቸው ሀገራት ናቸው። እነዚህ ሀገራት ምስራቅ አፍሪካ ላይ ለሚፈጠር ጦርነት በቀጥታም ይሁን በተዘዋዋሪ እጃቸው ሊኖር ይችላል። ባይኖርም እንኳን አንድ ይሄ ዲፕሎማሲውን ያሳመረ ሀገር ኢትዮጵያ አሁን ከጅቡቲ ጋር እንግዲህ ወዳጃችን ናት ብለን እናስባለን። ናትም ግንኙነታችንን አጠናክረን መቀጠል፣ በእሷ ዙሪያ ያሉትን ነገሮች lobby ማድረግ፣ ስራዎችን መስራት ከቻለን defense የማድረግ አቅም አለን። ከዛ ውጭ ግን ዝም ብለን እዚሁ ላይ እንደዚህ በለስላሳ መግለጫዎች ላይ መቆየት ከቆየን ከፍተኛ ቀውስ ነው የሚፈጠረው። እንዳልኩ የምስራቅ አፍሪካ ጦርነት ምስራቅ አፍሪካ ላይ ሁለት ሀገራት የሚጋጩት ጦርነት ላይሆን ይችላል። ከዚህ በኋላ ያለው ይሄ ሁሉ ሀገራት የቀጠናው ነው። ከቀጠናው አልፎ ምዕራባውያን እነ ፈረንሳይን ያሳትፋል፣ እነ ጣሊያንን ሊያሳትፍ ይችላል፣ እነ ዩናይትድ ስቴትስ ቀጥታ war ውስጥ ባይገቡ ምንድነው የሚያደርጉት? ይሄ የጦር ሽያጭ ነው።
አሁን አንዳንዴ ሩሲያ ሰሞኑን ከመግለጫዎች ጋር በተለይም ከ UN ከጸጥታው ምክር ቤት ጋር በተገናኘ ይሄ ድምፀ ታቅቦ በማድረግ ከአምስቱ ቋሚ አባል ሀገራት ቻይናና፣ በነገራችን ላይ ቻይናና ሩሲያ ኢትዮጵያ ስለሆነችም አይደለም፣ ለየትኛውም ሀገር እንደዚህ አይነት አቋም አላቸው። በኢራን ላይ እንደዚህ አይነት አቋም አላቸው። እኛ ኢትዮጵያኖች የምንሸወደው እዚህ ላይ ነው።
ሁኔታን አይተው ነው። የኢራን ላይ እናስታውሳለን። ኢራን የቆመችበትን ነገር አይተው ነው ያንን ውሳኔ የወሰኑት። እንዳልከው ያስተማምናል አያስተማምንም ትልቁ መጫወቻ ነጥባቸው ነው።
እንደዚህ አይነት ነገሮች ላይ ባንሸወድ ወይም ደግሞ ነገሮችን ቀለል አድርገን ባናይ። አንደኛ ደግሞ ወደዚሁ ስንመጣ፣ ወደ ሱዳን ስንመጣ የሀምዶክና የአልቡርሃን ይታወቃል፣ የተከፋፈለ ነገር አላቸው፣ ግልጽ ነው። ግን አሁን አልቡርሃን በሚያደርጉት ነገር ላይ፣ ወታደሩ በሚያደርገው እንቅስቃሴ ላይ ሀምዶክ የሉበትም የሚል የተሳሳተ አስተሳሰብ አለ። ይሄን ያልኩት ለምን መሰለ? የውጭ ጉዳይ ሚኒስትሯ የአልማሃዲ family የምትመዘዘው
አልሳዲቅ አልማሃዲ።
እሷ ሜሪየም አልሳዲቅ አልማሃዲ ነች። በነገራችን ላይ ከዚህ በፊትም አሉታዊ ታሪክ አላቸው የእነሱ ቤተሰቦች እና እሷ እንግዲህ የተመረጠችው ከሲቪሉ ነው አይደለ? ስለዚህ የሀምዶክ ወገን ነች ማለት ነው። ሀምዶክ ለሚደረጉ ነገሮች፣ ለሚደረጉ ወታደራዊ ጫናዎች አያውቁም ወደሚል ይሄ እንደው ራስን መደለል አይነት ነገር ሀሳብ ውስጥ ባንገባ ጥሩ ነው። ሁሉንም ነገር ባንክሮ ማየት መልካም ነው።
መርየምን ካነሳ በጣም ወደ ጥሩ ተያያዡ ነገር እየመጣ ነው። መርየም ባለፈው ሳምንት ከአረብ ሊግ ዋና ጸሐፊው አህመድ አቡልጌት ጋር ተገናኝታ ነበረ። በጣም በሚያስገርም ሁኔታ እንትን ብላ ተነጋግራ የመጣችው ጫና አድርጉ፣ ይሄ ጉዳይ ከአፍሪካ ህብረት ወጥቶ ወደ አረብ ሊግ እንዲገባ ጫና አድርጉ፣ ኢትዮጵያ ደግሞ እስካሁን አልፈጽምም ያለቻቸው ይሄ አስገዳጅ ስምምነቶች አሉና እነሱ አስገዳጅ ስምምነቶች ተፈጻሚ እንዲሆኑ አረብ ሊግ ጫና ያድርግ ብላ ነው ተነጋግራ የመጣችው። በነገር ላይ አረብ ሊግ እንደው ጉዳዩን አለዝቦት ግብፅ በፈለገችው መጠን አልሄድ ብሎት ነው እንጂ አረብ ሊግ እዚህ ጉዳይ ላይ ጫና ልፍጠር ካለ ቀላል አይደለም የሚሆነው። ምክንያቱም ብዙ የምናገኛቸው ይሄ ከአባል ሀገራቱ ብዙ የምናገኛቸው ጥቅሞች አሉ። በተለይ ኢትዮጵያ ከቅርብ ዓመታት ወዲህ፣ ካለፉት 2ና 3 ዓመት ግድም ወዲህ የጀመረችው ነገር አለ። በዚህ የሊጉ አባል ሀገራት ጋር የጀመረችው ጥሩ ወዳጅነት አለ እና መርየም አልሳዲቅ አልማሃዲ የአረብ ሊግ የሁለቱን ይሄ አረብ ሊግ ፓን አፍሪካዊ የሆነውን ጉዳይ ወደ ፓን አረብ ይመልሰው፣ በዚህም ደግሞ ጫና ያድርግ፣ ኢትዮጵያ አልፈጽም ያለችውን አስገዳጅ ሕጎች እንድትፈጽም ያድርግ ስትል ተነጋግራ ነው የመጣችው። እና ባለፈው ሳምንት በነገር ላይ የውጭ ጉዳይ ሚኒስትሩ ቃል አቀባይ ዲና ሙፍቲ ከዚህ ጉዳይ ጋር ተያይዞ ኢትዮጵያ አሁንም ወደፊትም የምታራመደው አቋም የአፍሪካዊ ችግርን በአፍሪካዊ መፍትሄ በሚለው ነው። ከዚህ በፊት የደቡብ አፍሪካው ፕሬዚዳንት ራማፎሳ ሲመሩት ነበረ። አሁን ደግሞ እንግዲህ ቀደም ሲል አንስተናል፣ የዲሞክራቲክ ሪፐብሊክ ኮንጎ እርሳቸው ተረክበውታል። በዚሁ መስመር ይቀጥላል ሲሉ ነው ያነሱት። እና ይቺ መርየም አልሳዲቅ ቀላል ተጽዕኖ እየፈጠረች አይደለም። ከውጭ ጉዳይ ሚኒስትርነቷ ጋር ተያይዞ እየሄደችበት ያለው መንገድ ትክክልም አይደለም። በእኛ ስታስበው ትክክል አይደለም።
እሱ እኮ ነው ያፊ፣ ቅድም እንዳልኩ አሁን የኢትዮጵያ አንድና አንድ አቋም ይዛለች። አሁን የአፍሪካ ህብረት ያደራድረን፣ ዴሞክራቲክ ሪፐብሊክ ኮንጎ ከደቡብ አፍሪካ ሊቀመንበርነቱን ስለወሰደች ታደራድረን ነው። በዚህ አቋማችን ስንጸና ሲገባቸው ሺኩሪ የግብፅ የውጭ ጉዳይ ሚኒስትርና ሜሪየም አልሳዲቅ ያደረጉት ነገር ምንድን ነው? የተባበሩት መንግስታት ድርጅት፣ የአውሮፓ ህብረት እና አንድ ድርጅት አለ። እሱ በተሳተፉበት፣ እነሱ ባሉበት ሁሉ፣ አሜሪካ ራሷ ባለችበት ሁሉ ይሄ ነገር አፍሪካ ህብረትንም አካተዋል። አፍሪካ ህብረት የተካተተው ለምንድን ነው? የኢትዮጵያን አቋም እኛ ተጋርተናታል። እሷ ግን ኢትዮጵያ ግን እኛ የምንፈልገውን አቋም አላራመድ። ይሄ በጣም በተለያየ መንገድ የሆነ ችግር ለመፍጠር ያሰቡት ነው። አፍሪካ ህብረትን አካተዋል። ነገር ግን አፍሪካ ህብረትን ያካተቱት የኢትዮጵያን ፍላጎት አሟልተናል፣ ኢትዮጵያ ግን የእኛን ፍላጎት እያሟላች አይደለም የሚል አሉታዊ ጫና ለመፍጠር ነው። ግን የሱዳናዊ ውጭ ጉዳይ ሚኒስትር እንግዲህ በቅርቡ ነው የተመረጠችው። ወርም የሚሞላት አይመስለኝም፣ ከምናምን ሊሆን ይችላል። ወደ ካይሮ ስትሄድ ወይንም ከሽኩሪ ጋር
ምክንያቱም እንደዚህ ወር ከምናምን ያልነው ከ3 ሳምንት ከ4 ሳምንት በፊት አንስተናት ነበረ። ከአንድ ከዚህ ከግድቡ ጋር ተያይዞ የሰጠችው አስተያየት ላይ አንስተናት ነበረ። እሺ።
ወደ እንደዚህ አይነት ግንኙነት ከግብፅ ጋር ስታደርግ ምንድን ነው ያደረገችው? ኢትዮጵያና ግብፅ፣ I mean ግብፅና ሱዳን የራሳቸው የጋራ የሚያደርጋቸው ፍላጎት አለ የሚል ሀሳብ መጣ እና ይሄ ሀሳብ የአልሲሲን አግኝተው ነበር እና አልሲሲ ደግሞ የነገራት የጋራ ችግሮች አሉብን። የጋራ ችግሮቻችን ቅድም እንዳልኩ ይሄ terrorism ምናምን አይደለም። የጋራ ችግር የእነሱ common ጠላት፣ የእነሱ common ችግር በአሁኑ ሰዓት የኢትዮጵያ ህዳሴ ግድብ ነው። ስለዚህ አልሲሲ ይሄን ብለዋቸዋል። ወታደሩ ደግሞ የፋሪድ የሚባለው ወደ ሱዳን ሲመጡ የጋራ ችግሮች አሉብን ብሎ የችግሮቹን የወታደራዊ ስምምነት ማድረግ፣ ማጠናከር፣ ልምድ ማዳበር ምናምን የሚሉ ነገሮች ብለዋል። ወታደሩ ሚስጥር ለማድረግ ፈልጓል። አልሲሲ ግን ቃል በቃል የኢትዮጵያ ህዳሴ ግድብ ዋነኛ አጀንዳችን ነው፣ የጋራ አጀንዳችን ነው ብለዋል። እንደው አንዳንዴ የእኛ ሀገር ባለስልጣናት ነው የመሰሉት። ወታደሩ ሚስጥር ለማድረግ ፈልጓል። አልሲሲ ደግሞ ተሳስቶም ሊሆን ይችላል የኢትዮጵያ ህዳሴ ግድብ ጉዳይ የጋራ አጀንዳችን ነው፣ ያሳስበናል ብለዋል። የሜሬም አልሳዲቅ አልማህዲ ነገር ታሪካዊ ነገሩም ስላለ ይሄ ጠንካራ ከቤተሰቧ የሚመዘዝ ከእኛ ሀገር ጋር ያው የአፄ ዮሐንስ ታሪክ ስላለ ከዛ ጋር በተገናኘ በጣም ከፍተኛ ችግር እንዳለ እናውቃለን። አቋማቸውም በነገራችን ላይ ይሄ የአልማህዲ ቤተሰብ ወደ አረቡ የሚያዳላ ነው። እንደውም አባቷ ከዚህ ቀደም ህይወታቸው አልፏል። የነበራቸው ነገር በጣም ከፍተኛ ስጋት የሚያጭር ነው። በተለይም ከእስራኤል ጋር ከምናምን እሳቸው የሚያስቡበት መንገድ እና የውጭ ጉዳይ ሚኒስትሯ ያንን ነገር ይዛ ትመጣለች እና ኢትዮጵያ በጣም ጠንቃቃ መሆን አለባት። እንደው ዝም ብሎ የውስጥ ጉዳይ ላይ ምናምን ላይ ማተኮር ሳይሆን የውጭ ፖሊሲያችን ላይ ትልቅ ስራ መስራት አለበት።
Middle East News እና TV10 የተባሉ፣ ይሄ TV10 የግብፅ ሚዲያ ነው፣ የግብፅ ልሳን ነው እና የውሃ ሚኒስትሩ፣ የግብፁ የውሃ ሚኒስትር እዛ ላይ ቀርበው ነበር እና የዚህ የሁለተኛውን ዙር የውሃ ሙሌት በተመለከተ በሰጡት አስተያየት ግብፅ እሱ ነገር ሲከናወን በዝምታ የምታየው ነገር አይደለም፣ ለዚህም ደግሞ ተገቢውን ነገር እያደረግን ነው ብለዋል። እንግዲህ ተገቢውን ነገር ማለት አንደኛው ምንድን ነው? አሁን ያነሳነው ነገር ነው። ከሱዳንም interest ያው የጉዳዩ ባለቤት ነችና እሷ ይመለከታታል። ስለዚህ ችግር አለ ብለዋል ሲሲ በገለጹበት መንገድ ዝም ብለን አናየውም የሚለውን ንግግራቸውን በእንዲህ አይነት መልኩ ይፈጽማሉ ተብሎም የሚጠበቅበት ጉዳይ ነው።
ብዙ የሚነሱ ነገሮች አሉ። እንደውም አሁን ሰሞኑን ጣሊያን የግብፅ ኤምባሲ በጣሊያን የግብፅ ኤምባሲ ትልቅ አንድ ጥናት አድርጌያለሁ ብሎ ወደ እዛ presentation ነበረው እና ያደረገው ነገር ወደ 1 ቢሊዮን ኪዩቢክ ሜትር ውሃ በአመት ግብፅ ታጣለች እና ግብፅ ይሄን አጣች ማለት ደግሞ በጣም ይሄ urbanization ወይም ከገጠር ወደ ከተማ የሚፈልሱ ሰዎች ቁጥር ይጨምራል። ይሄ ደግሞ በቀጥታም በተዘዋዋሪም በመካከለኛው ምስራቅ፣ በአውሮፓ ያለውን ችግር፣ በአፍሪካም ያለውን ችግር ከፍተኛ አደጋ ውስጥ ይከተዋል ያለ ይሄን እንደዚህ አይነት ጥናት አቅርቧል። ያን ያደረጉበት ምክንያት በጣም ዘርፈ ብዙ ነገር ነው እየሄዱ ያሉት። ጣሊያን ያለባት የስደተኞች ቁጥር ስጋት ታውቃለህ። በተለይም የአፍሪካ ሀገራት ወደ ጣሊያን በርከት ብለው ያመራሉና ከዛ አንጻር ያን ችግር በማሰብ ለጣሊያን ከስደተኝነት ጋር ይሄ ከፍልሰት ጋር አገናኝተው ጥናት እንግዲህ በሬ ወለደ ነው ሊሆን የሚችለው፣ የጣሊያንን አስተሳሰብ ብቻ ይዘው እንደዚህ አይነት ነገር ኤምባሲው አቅርበዋል እና አካሄዷ በጣም ውስጥ ላይ በጣም ከፍተኛ ችግር እንዳለባት ይታወቃል። አልሲሲ ችግር እንዳለባቸው ይታወቃሉ። ግን በኢትዮጵያ ህዳሴ ግድብ ዙሪያ እያደረገች ያለው ነገር በጣም ዘርፈ ብዙ ነው። እኛ ጫናዎች አሉብን እንዳልኩ የሀገር ውስጡም እንዳለ የውጩም አውሮፓውያኖችን የምታምናቸው አይደሉም። ሩሲያ የአዘርባይጃንንና የአርሜኒያን ጦርነት እናስታውሳለን። አርሜኒያን የደገፈች እየመሰለች ለቱቦዝ መሳሪያ ትሸጣለች የሚባል እንትኑ ነበሩ።
ትልቁ ገበያ ነው የመሳሪያ ሽያጭ ገበያ ለአብዛኞቹ በተለይ ለመሳሪያ ሻጮቹ አሁን ለጠቀስከው አይነት ምሳሌ ተጠቃሹ ነው። እናብቃ ቢኒ፣ በጣም እናመሰግናለን። ቢኒያም ካሴና ያልፋል አሻግር ነበርን። ቸር ጊዜ።